ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም እንግዲህ እንደተለመደው አሪፍ አሪፍ የሆኑ ቪዲዮዎች ይዤላችሁ መጥቻለሁ። እነሱን እያየን relax እናደርጋለን። ቁም ነገር ባላቸው ቪዲዮዎች ደግሞ እኔ ሀሳብ አስተያየቴን እዚህ በቀጥታ ለእናንተ አደርሳችኋለሁ። እናንተ ደግሞ እንደ ሁልጊዜው ሀሳባችሁን በነፃነትና በጨዋነት የ comment section ላይ ማስፈር ትችላላችሁ ማለት ነው። ለታዳጊዎችም መልካም ልደት እንላቸዋለን። ለያቤጽ መታሰቢያ፣ ለኤሊክ ሰናይ፣ ለሃናሜል አበበና ለሜሎና ዳንኤል መልካም ልደት እንዲሆንላችሁ እንመኛለን። እደጉልን ነው የምንለው። ሌሎቻችሁም እንግዲህ ለልጆቻችሁ መልካም ልደት መመኘት ከፈለጋችሁ እዚህ screen ኑ ላይ በምትመለከቱት የቴሌግራም አድራሻዬ ፎቶቸውንና ስማቸውን ደግሞ በአማርኛ ብትልኩልን መልካም ልደት እንላቸዋለን ማለት ነው። ለዚህ ቻናል አዲስ የሆናችሁ ደግሞ subscribe አድርጋችሁ ቤተሰባችሁን ሁኑ። አዲስ ያልሆናችሁም subscribe ያደረጋችሁ መስሏችሁ ያላረጋችሁም ደግሞ subscribe አድርጉና ቤተሰባችሁን ሁኑ። 30 ሺህ አልገባንም አሁንም። ስለዚህ ያው analytics ኡ ላይ ይታያል እና ብዙዎቻችሁ የምታዩ subscribe ሳታረጉ ነው። እንዳያሰለች በጣም ሁልጊዜ ደጋግሞ ደጋግሞ መናገር እንዳያሰለቻችሁም እሰጋለሁ እና ይቅርታ አድርጉልን። ለማስታወስ ያክል ነው። እስካሁን ለምታደርጉትም like ም subscribe ም ሀሳብ አስተያየታችሁንም ስለምትሰጡን እጅግ አድርጌ አመሰግናለሁ። አሁን እኔ headset ኤን እስካረግ like ታደረጉና ቪዲዮቹን እንጀምራለን።
መኖሪያዎትን በመሀል አዲስ አበባ ወዳጅነት ፓርክ አጠገብ ማድረግ ይፈልጋሉ? አዎ ካሉ አሚባራ ፕሮፐርቲስ አለለው። ግንባታቸው 80% የደረሱና በጅምር ላይ ያሉ ከባለ አንድ መኝታ እስከ ባለ አራት መኝታ አፓርትመንቶችን ለሽያጭ አቅርበናል። ለኢንቨስትመንት ወይም ለመኖሪያ ምቹ በሆነው በመሀል ከተማ ፍልውሃ ከወዳጅነት ፓርክ አጠገብ የኢንቨስትመንቱ ተሳታፊ ይሁኑ። 35,751 ካሬ ላይ ያረፈ ምቹ የመኖሪያ compound ሲሆን በውስጡም በኢትዮጵያ የመጀመሪያ የሆነውን የበረዶ ላይ መንሸራተቻ፣ ጂምናዚየም፣ የመዋኛ ገንዳ፣ basketball court፣ tennis ball court፣ የከርሰ ምድር ውሃ፣ standby generator እና የልጆች መዝናኛ ስፍራንም ያካተተ በመሆኑ የእድሉ ተጠቃሚ ይሁኑ። ለበለጠ መረጃ በ0956 56 57 59 ላይ ሀሎ ይበሉ። አሚባራ ፕሮፐርቲስ በልዩነት የተገነባ።
በዚህ ስራ እንደኔ እናቶች የተጫወቱበት ሰው የለም። ባለፈው እዚህ ጥሪ ምን ይገባልኝ
ራይድ መሆኑ ነው። እሺ።
ሮባ እና ሮባ እና ተቀብዬ ጥሪ ትልቅ ሴትዮ መጡ። እንዲህ እንደው ፈንደስ ገንደስ ከነ መጡ ገቡ። ከኋላ ቁጭ አሉ። ሰላም አስጀምሬዋለሁ። ይሄ ያው mother ሮባ ሮባ ነው ታዲያ። አዎ ያው እናንተ ስለማትገቡ ነው እንጂ እስኪ አድርሰኝ ሮባ አድርሰኝ። እሺ እየሄድን እንደው እንዳንተ አይነት ልጅ ኤልያስ፣ ዮሴፍ፣ ኤርሚያስ የሚባሉ ልጆች አሉ። እነሱ ነበሩ ላጥ ብለው መጥተው የሚያደርሱኝ የበሬ ድረስ። እውነት ዛሬ የሉም እነሱ። ለዛ ነው እንደው ቅዱስ ጊዮርጊስ ድረስ ካደረስከኝ ጊዮርጊስ ድረስ እንደው ቅዱስ ጊዮርጊስ ይሰጥሃል የኔ ልጅ። እንደው ቅዱስ እንደው እቺን እግሬን ስለሚያመኝ ጠቅ ስለሚያደርገኝ ነው። በቃ እንደው ዝም ብለህ ጊዮርጊስ ድረስ አድርሰኝ። ከዛ በኋላ እግዚአብሔር ያውቃል። በቃ መቼም እንደው አሃ ከጊዮርጊስም በኋላ ይሄዳሉ እያልኩ ወደ እሺ፣ ኧረ ችግር የለም mother እንዴ አደርሶታለሁ ጊዮርጊስ። እሺ ልጄ እግዚአብሔር ይስጥህ ልጄ፣ እኔ ልጅ እግዚአብሔር እንደው እውነት እንደው ከፍ ከፍ ያርግህ የኔ ልጅ እንደው አሜን አሜን አሜን። እንደው አግብተሃል አሉ። አዎ አግብቻለሁ mother። ልጆችስ? አይ ልጆች አሉኝ። ልጆችህን ያሳድግልህ የኔ ልጅ፣ ልጆችህን ለቁም ነገር ያብቃልህ። ልጆችህን እንደው guys ከዛ በኋላ ራሴን ያገኘሁት ከጊዮርጊስ አልፌ ውስጥ ለውስጥ ገብቼ መኪናው የሚገባበት ጨርሶ በእግሬ የእሳቸውን ዘንቢል ተሸክሜ በራቸው ላይ ከዛ በኋላ የማውቀው ራሴ እንደ እኔ መጫወቻ ያደረጋችሁት ሰው አለ ወይ? ኧረ ተው እናቶች ተው፣ ተውኝ፣ ተውኝ። ኧረ እንደው ይሄ እንደው መጫወቻ አደረጉ።
በጣም ነው ያዝናናኝና እውነትም ነው። ስርዓት በስርዓት ያደገ ሰው ምን ያለ ሰው shame ይዘዋል በቃና።
ያደርጋል። ግን እግዚአብሔር ላንተ በእውነተኛ እስካረክ ድረስ ይቀናል።
ኧረ እነዚህ ገዳይ ናቸው። ይሄን ይኸው መጠልሰሚያ ይሄ ምንድን ነው የማላውቅ መሳያ display ነው። እሺ።
ያው አንዳንድ ኤሌክትሮኒክሶች በአማርኛ መዝገበ ቃላት ምን እንደሚሉ ነው። እሺ።
አታሚ ፕሪንተር። እሺ ይሻላል፣ ግን ቢቀር ይሻል ነበር።
ፕሪንተር
ይኸው CPU ነው፣ ማዕከላዊ ክወና አሃድ፣ central processing unit።
አሃድ።
ከዛ ንዑስ ከዋኝ microprocessor። ከዛ የቱ ጋር ነበር ደግሞ ቁልፍ ሰሌዳ ያው keyboard ነው። Mouse አይጦ።
ያው mouse ራሱ አይጥ ስለሆነ ቀጥታ ነው፣ አይጦ ነው
ብሏቸው ነው እንዴ? ከዛ የቱ ጋር ነበር ደግሞ ይኸው ROM ን ይኸው አንብብ ብቻ አስታውሲ አብአ ROM ነው። እሺ ከዛ RAM ደግሞ ይኸው ቀጥተኛ ግኝት አስታውሲ ታግአ RAM። ኧረ በጣም ነው የሚቀልዱት።
ቀጥተኛ በጣም ከባድ።
የባሰ አታምጣሉ። Escape ደግሞ ማምለጫ ቁልፍ።
ማምለጫ ቁልፍ escape።
ኧረ ሰው ተሰቃየሁ። ማምለጫ ቁልፍ አለ escape ን። Control key ነው መቆጣጠሪያ። ኧረ ግርድፍ ትርጎማ። ያው space bar።
ቦታ ሰጪ ዘንግ።
ቦታ ሰጪ ወይ ታሪክ። እዚህ ጋ እኛ ይኸው ጦር የምንለው ደግሞ ይኸው
ፉንጥ።
ፋንጥ ምንድን ነው? እግዚአብሔር ሆይ።
አይ ፉንጥ ነው የሚባለው። የድሮ ካርታ ተጫዋቾች ያውቁታል። ፉንጥ ይባል ነበር። ከዚህ ነው የተወሰደው ማለት ነው።
ፋንጥ ይህ ጦር ሲሆን ፋንጥ ነው። አየው ጦሩ ለብቻ ጦር ይኸውልህ።
ፉንጥ፣ ፉንጥ።
ከዛ ፋንጥ ንጉስ፣ ንግስት፣ ወለድ።
ፉንጥ። አዎ ወለድ ነው የሚባለው።
እንዲህ ምን እየሆኑ ነው እኒህ ሰዎች? አጥያቂ injector ነው። እሺ።
የሞተር።
አጥያቂ ከተበላሸ እስቲ check አድርግ። ከዛ ደግሞ ይኸው flywheel ይኸው ፋሪቲ ፋሪቲ ነው። እሺ ኧረ በጣም ቀላጅ። እዚህ ጋር ይኸው ደግሞ valve spring ባልቡላ ሞላ። Spring በአማርኛ ሞላ ነው። እሺ።
ሞላ።
እቺ ስልክ መዝጊያዋን አያት ምን እንደምትባል? ብቅ ጥልቅ።
ብቅ ጥልቅ።
አሁን እኛ ያልሰራ ነው ቢቀርብንስ በእናትህ። ይኸው ደግሞ cylinder head የሚለው ነው። ይኸው መቂናጥ መቂናጥ ሽፋን እንዴ ሊሞቱ ነው እንዴ? ካልተረጎሙ አይኖሩም እንዴ?
መኪና ሽፋን።
Pulley ውን ደግሞ ይኸው ቦከራ እንዴ ሁ።
እኛ ያላመረትነው ነገር ሲሆን ያመረቱት የዛ ምርት original ሀገር ወይንም ቦታ የሚያወጣውን ስም መቀበል ግዴታ ይመስለኛል። ግዴታ በአማርኛ መተርጎም አለበት ብዬ አላስብም። አማርኛችን የሀብታም ቋንቋ እንደሆነ ሆኖ ማለት ነው። እህ እህ ወጡ ከክቡ። ጓሮ ለጓሮ።
ለምን እንደሆነ ታውቃላችሁ? እኔ ዘመድ አዝማድ ፌስቡክ፣ ኢንስታግራም ምናምን ላይ friends ማድረግ የማልፈልገው ምክንያቱም አንቺ አምሮብሽ ፎክ ተክ ብለሽ ራስሽን አሳምረሽ የለጠፍሽ ፎቶ ስር አጎትሽ ይመጣና ማለት ነው ቡጣ በጣም አድገሻል፣ በጣም ወፈርሽ፣ ተስማምቶሻል መሰለኝ፣ አክስትሽ ግፊቷ እያስቸገራት ነው። የአቶ ታሪኩ ልጅ በቀደም ዕለት አምሽቶ ሲመጣ ሰዎች ደብድበውት ሆስፒታል ተኝቷል። አባትሽን ሰላም በይልኝ የሚል comment ይጽፍልሻል። ከተፖስተ 13 ሰዓት አልፎታል። ወይ መጨስ።
አቤል ሙሉጌታ መዝሙር ነው እንዲ ያወጣው? ሙዚቃ መስሎኝ ያወጣው ዓለማዊ ሙዚቃ ነው አይደል? እኛ እናዳምጥም አለ። ለምንድን ነው የማታዳምጡት? ዘረኞች ናችሁ፣ ጥላቻ አለባችሁ ምናምን እያልከን አንሰማም ካልን በአንተ ክፍት አፍ የምንሰደበው ለምንድን ነው እንዴ? አንተ ፓስተር ነኝ እያልክ ጴንጤዎቹ ጴንጤ ነው እያሉ አይደል እንዴ? እንዴ መዝሙር አዳምጡ እያልክ የምትገፋው ሰው ምንድን ነው? ሙዚቃ አዳምጡ እያልክ የምትገፋን ምንድን ነው? በተለይ ከአማራ ልጆች ጋር ያለን ነገር ማቆም አለብን። በህግ ማታቆሙ ከሆነ ወየ መባባል ነው እኮ፣ ግዴታ ነዋ። እንደዚህ እየተሰደብን መቀጠል አንችልም። እየተሰዳደብን መቀጠል አንችልም። ወየ ወየ መባባል ነው። አይ ካልክ አርፈህ እንድትቀመጥ ማድረግ ነው። አርፈህ እንድትቀመጥ የሚያደርጉ ሰዎች አርፈህ እንድትቀመጥ አድርግ። ውረድ፣ ከሁለቱ ህዝቦች ላይ ውረድ። እኛ ሁለቱ ህዝቦች እንዲቀራረቡ ነው የምንፈልገው። አማራም ኦሮሞም የራሳቸው የተማረ፣ የራሳቸው ሚዲያ፣ የራሳቸው በጣም ብዙ ነገር ያላቸው ህዝቦች ናቸውና አሽቋላጭ አንፈልግም። መሀል ላይ ገብቶ አሽቋላጭ የአማራ ጠል የኦሮሞ ጠል እየተባባለ እያላችሁ መሀል ላይ የራሳችሁ ኑሮ የምትገነቡ ሰዎች አርፋችሁ ተቀመጡ። አርፋችሁ ካልተቀመጣችሁ ወየ እንልሃለና ወየ መባል አለብህ ማለት ነው። አንተም በጣም አብዝተዋል፣ በጣም አፍልተሃልና የአማራ ህዝብ አንተ የምትሰድበው ህዝብ አይደለም። በጣም ለዚች ሀገር ዋጋ የከፈለ ህዝብ ነው። አንተ የምትሰድበው ህዝብ አይደለም እና ስነ ስርዓትህን ያዝ ነው የምልህ።
አሁ እንግዲህ አንዳንድ ሁኔታዎችን ተጠቅመው የራሳቸውን ዓላማና የራሳቸውን ህይወት ለመገንባት ከሚጣጣሩት መካከል እንዳልክ የሚባለውም በጣም አንዱ ነው። ምናልባት ቅር የሚለው ሰው ሊኖር ይችላል። ግን እኔ በበኩሌ በጣም ብዙ ነገር አይቼበታለሁ። በጣም ጥሩ ያለውን አካሄድ ከሚሄዱት ሰዎች መካከል አንዱ ነው። እጅ ከፉ።
ሁለታችሁ
አዎ።
ያኛውንም ነገር
ኧረ በፍጹም።
ባልመጣ ኖሮ ግን
ምናልባት አዎ፣ በፍጹም።
ኧረ በፍጹም። ተወዲ አዎ፣ ያየኸው የሚመስለው ሌላ ነው፣ ግን አንተ ልክ ነህ። እንደፈለግ መናደድ ማበድ ትችላለሽ፣ እንደፈለግ።
ምን ተናደድኩ አልተናደድኩ ምን ያበድኩ መስሎህ ነው?
አይደለም ለማለት የፈለግኩት።
እንዴ ሁለታችሁ ደስተኞች ናችሁ አይደል? እኔ ደግሞ ለሁለታችሁ በጣም ደስተኛ ነኝ። ሁለታችሁ መጀመሪያ ስትሳሳሙ ሳይ ትንሽም ቢሆን አልደነገጥኩም ማለት አልችልም። Surprise ሆኛለሁ። ያው መጀመሪያ ላይ አንቺ ደህና ነኝ፣ ደህና ነኝ።
እርግጠኛ ነህ?
በደንብ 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 ደህና ነኝ፣ ደህና ነኝ። ለምን ድምፄ እንደዚህ እንደሚቀጥል አላውቅም። ይጮሃል፣ ግን በጣም ደህና ነኝ፣ ደህና ነኝ፣ ደህና ነኝ፣ ደህና ነኝ። እንደዚህ ማድረግ አለ አይደለም፣ ኧረ መረጋጋት አይደለም።
እንረጋጋ።
እራት መብላት አለብን። እራት እንበላለን። ነገ ማታ እራት እኔ ነኝ የማበስለው።
ጨለለ።
ያልቀመስኳት ሴት የለችም። ከትዳሮት ውጪ ምን አይነት ጅላንፎ ነህ? ከትዳሮት ውጪ እና ሚስት ጠላት ነች እንደ ነጋ ጠባ የምታሻት እሷ አንተን ተንከባክባ ሆድህን ሞልታ ልብስ አጥባ እንደገና አልጋ ላይ እንደ ገብስ ልታሸት ትፈልጋለህ እንዴ? ምን አይነት እንደው ገልቱ ነህ? አስብ እንጂ ትንሽ።
አንዳንዱ ሰው እኮ ማሰብ አይችልም። ራቅ አርጋ አይምሮን አሰራው እንጂ እንዲህ ብሎ እኮ ሊከራከር ይችላል cheat አርጎ ሲያዝ።
እስቲ አሁን ደግሞ ቲክቶክ ላይ
ለምንድን ነው እየወሰደ ይሰጣል? እሱ አባል ናቸው እያለ እኔ አባል እንደሆንኩኝ ለሉሲፈር እኔ ጉድጓድ ዛሬ መቃብር ልግባ። እኔ ዛሬ በአታነች ሶስት ነች አይደለ? እኔ መቃብር ልግባ። ድንግል እውነት ትፍረድብኝ። ጌታ ኢየሱስ እውነት ይፍረድብኝ። እኔ ኢሉሚናቲ አባል ከሆንኩኝ 666 ናት ተብያለሁ።
አንዱ
ሃይማኖቱ ለራሱ አንቺ ሃይማኖትሽ ምንድን ነው? ሰርካለም?
እኔ አሁን ፕሮቴስታንት ነኝ።
ዛሬ በአታነች ሶስት ነች አይደለ? እኔ መቃብር ልግባ፣ ድንግል እውነት ትፍረድብኝ። ጌታ ሃይማኖትሽ ምንድን ነው ሰርካለም? እኔ አሁን ፕሮቴስታንት ነኝ።
ያው እዛ ጋር ምን አልክ መሰለ?
ዛሬ በአታነች ሶስት ነች አይደለ? እኔ መቃብር ልግባ፣ ድንግል እውነት ትፍረድብኝ።
ምንድን ነው ሰርካለም?
እኔ አሁን ፕሮቴስታንት ነኝ።
ላሽ አላረገም።
በነገራችን ላይ በድጋሚ የፖሊስ አካላት መግለጫ አውጥተዋል። ይሄ ሁሉ ነገር ሐሰት እንደሆነ የሕክምናም ውጤት ምንም ሁሉ ነገር ይፋ ተደርጓል። እንግዲህ መፍትሄው እንደተባለው ነው። ልጆቹን የህፃናትና ጉዳዮች ከእናትየው ነጥሎ መያዝ፣ እሷን ደግሞ ወደ ሕክምና መውሰድ፣ ልጆቹም የተለየ treatment ያስፈልጋቸዋል። ካልተነጣጠሉ ሊድኑ አይችሉም። ይሄ ከባድ ችግር ነው። እንግዲህ እግዚአብሔር ይማራቸው፣ ጥረትን ቢደረግላቸው ጥሩ ነው።
Hello፣
እንዴ ተኛሽ እንዴ? ተኛሽ እንዴ? ኧረ አሁን ልወጣ እንደውልሻል። እንዳትተኝ። ወይኔ ወይኔ ናኦሚ፣ ወይኔ ናኦሚ፣ ወይኔ ውርደት፣ ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ ጉዴ።
Mute ያደረገ መስሎት እኮ ነው የሚያወራው።
አፈር ልብላ፣ የማነ ይሙት። አቤት አምላኬ ኢየሱስ፣ አንተ moderator የሆንከው እዚህ ጋር ቁጭ ብለህ አትናገርም? አትደውልልኝም? ወይኔ አምላኬ። Guys፣ እንደምታስቡት አይደለም። እሺ፣ የሰማችሁት ነገር እንደምታስቡት አይደለም። እኔ እግዚአብሔር mute ያደረኩት መስሎኛል። ደግሞ ምንም ሌላ ክፉ ደግሞ ምንም ደግሞ ደግነቱ አንድ ነገር አላልኩም። በቃ ደህና ደሩ። ቅድም ገና ደህና ደሩ ምን አለ በወጣ። ሰላማችሁ ይብዛ። እግዚአብሔር ከእናንተ ጋር ይሁን። ስሜታዊ ሆኜ ነው።
Oh my God! እኔ አላምንም።
እኔ ጋሽ በሌ big hands። እኔ ምን ያህል ክብር እንደሆነ ይሄ ነገር እኔ ፈጣሪ ነው። ጋሽ በሌ በሌ
My God!
ጋሽ በሌ አዎ።
My God!
ና በዚህ ቀበል።
ለእኔ please, please.
ና እዚህ ጋር።
ራሴን ላስተዋውቅ በእርሶ ፍቃድ።
ስንት ዓመት ነው አንተ?
ከ2 ቀን በኋላ 60 ደፍናል።
እድሜውን ለምን እንደጠየቅኩት ታውቂያለሽ?
አዎ።
ምናልባት አስዬ በልጅነቱ ወልዶት ከሆነ።
እንግዲህ ይህን ፕሮግራም መቅደስ ሰርተው ነበረ። ሰውየው ከዚህ በፊትም ሌሎች ፖድካስቶች ላይ መጥቶ አሜሪካን ሀገር ብዙ ዓመት የኖረ military ም የነበረ ነው አሜሪካን ሀገር እና ያው ይመሳሰላል ብላ ነው፣ ያው እንዳስፋው አልብሰው ምናምን መንትያው ተገኘ ብላ ነው እንግዲህ ከአስፋው መሸሻ ወንድም ጋር አገናኝታቸው እንደዚህ እንደዚህ ፕሮግራሙን ሰራች። ነገር ግን አንዳንድ ሰዎች ያው አልተቀበሉትም። ለምን እንዲህ ያልሽ ምናምን የሚልም ነገር አለ። እሱ እንግዲህ የእሷ መብት ነው። ግን የአስፋው ልጅ ምን አለ በዚህ ፕሮግራም ጉዳይ ላይ ምን አለ የሚለው እንስማው።
መቅዲ ደውላልኝ አባትህ የሚመስል ሰው ምናምን ብላኝ ነበረ እና ለአጎቴ በጣም መስሎታል። እንዴት እንደመሰለው አላውቅም፣ ግን እኔ ግን አልመሰለኝም ብዬ ነግሬያታለሁ። ጾታቸው ነው የሚመሳሰለው ብዬ ተናገርኩኝ። እወዳችኋለሁ። ለማንኛውም እድሜውን ጤናና እድሜ ይስጠው ለወንድማችንም ማለት ነው ለብሬ። ይመቻችሁ።
እናንተስ እንዴት ነው፣ ይመሳሰላሉ አይመሳሰሉም? እኔ ልክ እንደ አስፋው ስለ cap ኡን ስላረገ ምናምን ምናምን ትንሽ የመመሳሰል ነገር አለ፣ ትንሽ በጣምም ባይሆን ማለት ነው። እናንተስ ምን መሰላችሁ?
በህይወቴ አንድም ቀን ደስ ብሎኝ አያውቅም። ይህንን ያለችው በህይወት እያለች ተወዳጇ ኮሜዲያን እንግዳ ዘር ነጋ ናት። በወቅቱ ከሪፖርተር ጋር አድርጋ በነበረበት ቆይታ ላይ የተናገረችው ንግግር ከሰሞኑ በማህበራዊ ሚዲያ ላይ በብዛት እየተዘዋወረ ይገኛል። እስቲ ቃለ ምልልሱን ልንገራችሁ። ሪፖርተር በህይወትሽ ደስተኛ ነሽ ወይ ሲል ይጠይቃታል። እንግዳ ዘር ስትመልስ በህይወቴ አንድም ቀን ደስ ብሎኝ አያውቅም። ለምን እንጃ፣ ለምን እንደተፈጠርኩኝ አይገባኝም፣ መኖርን አልፈልገውም ትላለች። ለምን ይላታል ድጋሚ። ለራሴም ይህንን ጥያቄ ጠይቄ እንኳን መረዳት አልቻልኩም። ይቅርታ አድርግልኝና የመጨረሻ ሌሊት አድርግልኝ ሳልል የተኛውበት ቀን የለም። ብሞት ደስ ይለኛል። ሪፖርተር በድጋሚ የምትከተዩ ሃይማኖቶች ምንም ስሜት አይሰጥሽም? እንግዳ ዘር ድሮ ቤተ ክርስቲያን ሳሚ ነበርኩም፣ በአሁኑ ሰዓት ግን ስላልፈለገኝ ትቼዋለሁ። ሪፖርተር ማን ስላልፈለገሽ? እንግዳ ዘር ፈጣሪ። እኔ መኖርን እንደ ህይወት አላየውም።
በዚች ምድር ስቃይና መከራ ሲደርስ ማየት ስለማልፈልግ መኖርን አልፈልግም። ስለዚህ ሁሌ ፈጣሪን የመጨረሻ ሌሊት አድርግልኝ እለዋለሁ ብላለች። ይህንን ቃለ መጠይቅ ስታነቡ ምን አይነት ስሜት ተሰማችሁ?
እኔ በጣም እንግዲህ ለማታውቋት እንግዳ ዘር ነጋ ማለት ከልመነህና አለባቸው ጋር ካለብሽ ሾው ማለት ነው። ከእነሱ ጋር ድሮ አጫጭር ኮሜዲ ድራማዎችን የምትሰራ በጣም ጉምቱ የሆነች አርቲስት ነበረች። እንግዲህ ግን እነዛ content ኦቹን በሚሰሩበት ዘመን በጣም የምታዝናና ሰው ናት። በጣም ደስ የምትል ሰው ናት። እንደዚህ ግን ውስጡ ያስባል ብላችሁ ለማሰብ በጣም የሚከብድ አይነት ነው። ውስጧ ያለውን ተስፋ መቁረጥና ሀዘን ስሜት እዚህ interview ላይ ትሰሙታላችሁ። እዛ ደግሞ ሰዎችን ለማዝናናት ደግሞ የምትሰራው ላይ በጣም የምታዝናና ሰው ነበረች። እንግዲህ አሁን በህይወት የለችም። እግዚአብሔር ነፍሷን ይማረው።
Yes, my lion.
የስፖርት እንቅስቃሴ ከተደረገ በኋላ እንግዲህ ለየወረዳዎቹ እንግዲህ አመራሮችን በሉት ለየወረዳው መኪና ተበርክቶላቸዋል።
ይህ የምታዩት ሁሉ መኪና ለወረዳ ሰራተኞች ወይም ለቀበሌ ሰራተኞች ነው የመጣው። ከዚህ በኋላ ፍጥነት ያስጠላቸዋል ነው የምላቸው። ይህ ሁሉ መኪና ተቀብለው መቼም ከርተት አይሉ እያንዳንድ ወረዳ።
እንዲሁም ያለ መኪና ቢሮ ተቀምጠው አይሰሩም። አሁንማ መኪና ጨመራችሁላቸው፣ በቃ አይቀመጡላችሁም፣ የሉም። ቻው።
ምን ነው?
እኔ እያቅለሸለሸኝ ወደ ላይ ወደ ላይ እያለኝ ነው ዛሬ።
ምን እያቅለሸለሸኝ?
አዎ።
እርግዝና ነው። አይ
እርግዝና በጭራሽ፣ ይሄማ እርግዝና አይደለም በጭራሽ። ማታ እንዳትበይ እያልኩሽ እንዳትበይ እያልኩሽ በልተሽ ይኸው ታመምሽ። ይሄ እርግዝና አይደለም።
እኮ ማቅለሽለሽ ብቻ አይደለም፣ ከውስጥ እኮ ወደ ውጭ ይረግጠኛል።
ይረግጠኛል?
አዎ።
በተረከዙ?
በጣም አዎ።
ወንድ ልጅ ነው። በእናትህ እንኳን ደስ አለ ወንድም።
አይደለም በእናትህ እርግዝና አይደለም ይሄ የትላትሉ እዛው ውስጥ አድጎ ነው የሚሆነው።
እንደ አንተ ምን ሆነህ ነው? ይኸውልህ ዶክተሮቹ ራሱ የላኩልኝ አልትራሳውንድ ነው።
እንዴ ይኸው አፍንጫው ያንተ ቢጤ አይደል እንዴ? ድፍጥጥ ያለ ልጅ።
ድፍጥጥ ያለ።
ይሄ እኮ ሶተል ሳይድግ እኮ እንደዚህ እኮ ነው የሚሆነው። አትይውም እንዴ?
አንተን ይመስላል እያለ እኔ ኮሶትል ነው የምመስለው እያልከን ነው።
ኢየሱስ ክርስቶስ በዚህ ዘመን ቢኖር social media ን ይጠቀማል ብዬ ነው የማስበው።
ምን ታስባላችሁ? ይጠቀማል አይጠቀም?
ለምን አይጠቀምም? አንደኛ social media መጠቀም ይጠቀማል።
እኔ አይጠቀምም ብዬ ነው የማስበው። Purpose ኡ ለምን እንደተሰራ ኢየሱስ ክርስቶስ ያውቃል። ስለዚህ እነዚህን purpose ኦች እያወቀ ለምን ይጠቀማል?
እኔ ይጠቀማል ብዬ ነው የማስበው።
ወደ ምድር መጥቶ እኛን እንዲያድነን ከሆነ ለምን social media ይጠቀም?
Content እሺ ይጠቀማል ብንል እንኳን ማለት ነው content ቢለቅ እንኳን አዩትም። አብዛኛው ሰው አያውም። Even ሁላ አንዳንድ ስብከቶችን እንደው ስለ እግዚአብሔር scroll አናደርግም።
Just እንዳለው ኢየሱስ ያገኘውን opportunity ይጠቀማል። Just የመንግስቱን ወንጌል ለመናገር ያገኘውን ይጠቀማል። አይ ስለምጠቀም አይደለም እንደዚህ ያልኩት።
የሰዎችን ፍላጎት ሲቀጥል የምር መሳብ ከፈለገ ፈሪሳውያን ጋር እንትን እናንተ ብነግራችሁም አታምኑኝም because there is a spirit who is leading them እንትኖችን ማለት ነው ፈሪሳውያንን። Social media ም እንደዛ ነው። ምክንያቱም interesting የሆነ ነገር ነው ማየት የምንፈልገው አብዛኛው ጊዜ፣ ሰውም እንደዛ ነው የሚያደርገው። አይጠቀም አይጠቀም።
ጨረሳችሁ? የመሬቱን ወደ ላይ ጀምራችሁ ሚስማር ልታዘንቡብን ነው? ኧረ ምን አይነት ውይይት ነው አሁን? ይሄ ተገቢ ውይይት ነው? እንደ ርዕስ ተነስቶስ እንደ የፈለገ ሃይማኖት መማሪያም ቦታ ይሁን ምንም ይሁን እንደ ተገቢ አይነት ውይይት ነው ብላችሁ ታምናላችሁ? ይሄ በፍጹም ለእኔ X ነው።
ምን ነው የኔ ልጅ ምን ሆነህ ነው?
ትንሽ እኮ ጥያቄ ከብዶኝ።
እንዴ ታዲያ ለምን ትጨናነቃለህ? ጠይቀህ ነው።
ጠይቅ፣ ምን ችግር አለው? እኛን መልስልህ የለ እንዴ?
ምንድን ነው?
ጠይቅ።
What is atomic diagram?
አባትህ ይመልስልሃል።
ወዴት ነው?
ሽንት የመጣው።
ልሸኝሻ።
በቀኑ
አጨለመው እኮ።
እኔ የምለው ግን እድሜ ስንት ነው? አይጠየቅም?
እድሜ በሚገባ እንጂ 70 80 90 እያልክ ነው የቀናነስ ትንሽ አንድ 66 ነኝ።
የምርህን ነው የምታወራው?
ሙት።
እውነት?
ነዋይ 8 ዓመት ይበልጠኛል። ሻምበል በላይ 9 ዓመት ይበልጠኛል። ፀሐዬ 7 ዓመት ይበልጠኛል።
የምርህን ነው? ነዋይ ስንት ዓመቱ ነው እንዴ?
መደመር ነው እዛ ላይ።
70 ምናምን ይሆናል ነዋይ።
እንጃ እንግዲህ ከፈለክ ነው።
እንግዲህ የሁሉንም እድሜ ተናግረህባቸዋል። ግን እድሜ እኮ ጸጋ ነው። ለምን እንደብቃለን?
እነሱ እንጃ ይደብቃሉ እንዴ?
እኔ ግን በጣም የሚገርምህ ማለት ነው ለዛ እድሜ ጠየቅከው ለምን መሰለህ? እኔ እድሜ መጠየቅ እንትን እንደ ትልቅ ጥያቄ ቁጥሬው አይደለ።
የአንጋፋ ድምፃዊነትህን፣ ለረጅም ጊዜ በሙዚቃው ኢንዱስትሪ ላይ የመቆየትህን፣ እዛ ብቻ ሳይሆን አሜሪካ ሄደህ የመቆየትህን ያህል ኤልያስ አሁን ስታይ እኮ የ40 ምናምን ዓመት ወጣት ነው የምትመስለው። እውነት እኮ ነው የምነግርህ።
Kick boxing እንዴት እንደምችል ብታይ ደግሞ።
አይደል? ስፖርት ትሰራለህ ማለት ነው?
አይ ስፖርት እሰራለሁ። ይኸኛው እኮ bullshit ነው።
እውነት?
ሰው ሲደባደብ ማየትም ደስ አይለኝም።
ግን ደስተኛ ስለሆንክ ነው አይደል? ደስተኛም ስለሆንክ ነው።
አይ አሜሪካ እኔ ደስታ ያየሁት አሁን ገና አንድ ወር ከ10 ቀን ነው ከ8 ቀን ነው።
ትጫወታለህ፣ ትስቃለህ።
አሜሪካ ደስታ stressful ኑሮ ነው የምትኖረው ማለት። በስመ አብ። ደስታውን ተወው። ያው ግን ስፖርት እሰራለሁ። ባስኬቶች ምናምን እጫወት ነበር።
Basketball ትጫወት ነበር።
በእድሜያችን እንጫወታለን እዛ አንድ።
አዎ፣ ግን እንደው ደስተኛ ስልህ በእርግጥማ በውጭው ዓለም ላይ አሜሪካን Europe ን እኔም ኑሮን አውቀዋለሁኝ። ያው ኖሬበትም ሳይሆን ያው አውቀዋለሁኝ። በጣም ጭንቀት አለው፣ ደስታ የለውም፣ እርካታ የለውም። ትሰራለህ፣ ትደክማለህ፣ ትለፋለህ። በቃ ያው እንደዚህ አይነት routine life ነው የምትኖረው። ግን
አንድ እውነት ልንገርህ ጀሲ፣ ውሸት አይደለም። በዚህ 40 ቀን ውስጥ ደስ ያለኝን ደስታ 30 ዓመት ስኖር አሜሪካን ሀገር ተደስቼ አላውቅም። በአይንም የማልዋሽ ነገር ነው። ማርያም ነው የምልህ። ይህ ደስታ ያ act የምናደርገው ነው እንጂ ደስተኞች ለመምሰል የምንሞክረው ነገር ይኖራል እንጂ ደስተኛ አትሆንም። እንደዚህ እኔ የሚያዝንልኝ ሰው እኮ ነው ኤልያስ የሚለኝ ሰው እኮ ነው። ማን አለኝ እዛ መች ይሉኛል። አብረህ እንጀራ ትገዛለህ፣ አብረህ እንትን ትላለህ፣ አብረህ እኔ እዚህ መጥቼ share አድርጌ አላውቅም። ኧረ ኤልያስን አምጡ እባካችሁ፣ የት አለ የበላው ነው የምባለው። ሂሳቤ የበላሁት ነገር እየተወሰደ ነው የሚከፈለው።
በነገራችን ላይ ለአርቲስቶች ስደት በጣም የማይመች ነው። ለምን በሉኝ፣ እውቅና ካላቸው በኋላ አርቲስት ሆነው ህዝቡ እዚህ እንደ እንቁላል ነው የሚይዛቸው እና በድንገት ስደት ላይ ሲሄዱ ግን ያ ሁሉ ነገር የለም። ማንም ዞር ብሎ የሚያያቸው የለም። ሁሉም የራሱን ኑሮ ነው የሚሮጠው የሚኖረው። እዚህ ያዩት ሲያያቸው ሰው ፍቅር የሚሰጣቸው፣ በገቡበት የሚከፍልላቸው ያ ሁሉ ክብር በአንድ አውሮፕላኑ አርፎ እዛ ጋር ከገቡ ጀምሮ በቃ ይጠፋል። እና እንደገና ደግሞ ያው የሚወዱትን ጥበብም እየሰሩ ለመኖር በጣም ከባድ ይሆናል። ስለዚህ በፍጹም ከ normal ኡ ሰው በበለጠ ደስተኛ የማይሆኑት እነሱ በሚሰደዱበት ጊዜ ነው። ያው ግዴታ ሲሆኑባቸው ብቻ ነው እንጂ በጣም ነው ደስታቸውን የሚነጠቁት።
በዚህ ሰዓት በአለልኝ አዘነ ጉዳይ ላይ ፍርድ ውሳኔ መሰጠቱን እየሰማን እንገኛለን። ተጠርጣሪ ሆነው በቁጥጥር ስር ውለው የነበሩት ባለቤቱ ወይዘሮ አደይ ጌታቸውና እንደዚሁም የባለቤቱ እህት ባል የሆነው አቶ ሉንጎ ሉቃስ ፍርድ ውሳኔ ተሰጥቶባቸዋል። በዚህም ባለቤቱ ወይዘሮ አደይ ላይ 16 ዓመት እስራት እንዲፈረድባት የተወሰነ ሲሆን እንደዚሁም ደግሞ በእሱ ላይ ደግሞ በአቶ ሉንጎ ሉቃስ ላይ ማለት ነው የ15 ዓመት ጽኑ እስራት እንዲፈረድባቸው ውሳኔ መሰጠቱ ተሰምቷል። እግር ኳስ ተጫዋቹ አለልኝ አዘነ የዛሬ ዓመት አካባቢ እንደሞተ ይታወቃል። ታዲያ በወቅቱም ራሱን አጥፍቷል ተብሎ ነበር የተገለጸው። ነገር ግን በዛሬው ዕለት በተወሰነ ውሳኔ መሰረትም በባለቤቱና በባለቤቱ እህት ባል አማካኝነትም ሕይወቱ እንዳለፈ ከፍርድ ቤት ሰምተናል ማለት ነው።
አሁን ይሄ ምንድን ነው ፍርዱ? እንደዚህ በግፍ ስንት ተስፋ ያለው ልጅ፣ ለሀገርም ለራሱም ጥሩ ሁኔታ ላይ ያለ ልጅ እንደዚህ አድርገው ህይወቱን ቀጥፈውት ይሄ ፍትህ ነው ብዬ አላምንም። እኔ 15 እና 16 ዓመት መቀጣጫ የሆነ ፍርድ የለም ወይ? ህጉ አይፈቅድም ወይ? በግልጽ እንዳጠፉት ተነግሮናል አይደለም? እንግዲህ detail ኡ መግደላ ዋናው መግደላቸው ነው አይደል? የገደሉበት ምክንያት ምናምን የሚለውን ተውትና እና ግን በጣም አላነሰም ወይ ፍርዱ? እኔ በጣም ነው ያነሰብኝ። ከመግደላቸውም በላይ ደግሞ ለሄዱበት የማጭበርበር መንገድ ራሱን የሰቅለው ብለው አደባባይ አውጥተው እንደዛ እንዲ ኧረ ብትን ብትን። በቃ እሷ ስለ መድረክ ላይ በምትሰራ ጊዜ እንደተሸለመችው ነው የሸለመቻት። ሌላ አዲስ ነገር የለውም። ሰው ግን ትንሽ እየነቋቆራት ነው።
በውስጥ ሲጻፍልሽ አልመልሽም ችግር።
በነገራችን ላይ አሁንም ይሄን ስለ ዋንቲያ እንግዲህ ይሄ ሶስቱን ቪዲዮዎች ላይ ቀርበዋል። ከዚህ በፊት መዋሸቷን የሚያስረዳ ማስረጃ አቅርባለች ፊዮና። እኔ የኦሮሞ ባህል ልብስን ከእሷ አልተቀበልኩም ብላለች። ዋንቲያ ደግሞ እኔ ነበርኩ የሰጠኋት ያሳየኋት ስትል ክርክሩ ነበረ። አሁን እንግዲህ ዋንቲያ ደግሞ ውሸቷን እንደነበረ በራሷ አንደበት አምናለች ማለት ነው።
ምንድን ነው?
አላየሁትም ይሆናል። እናት በጣም
ችግር የለም፣ ችግር የለም። ዋንትያ የኔ አንድ ጥያቄ ነበረኝና ልጠይቅሽ፣ ቅር አይልሽማ ብጠይቅሽ?
ምንም ጠይቂኝ። እኔ እናት
ማለት ውስጤ ጥያቄ ስለፈጠረብኝ መጠየቅ ስለፈለኩኝ ነው።
ባንቺ ጠይቂ ጠይቂ።
እሺ፣ ማለት በቀደም ለታ ለማናት ለፍዮሪ ለፍዮና ልብስ ሰጥቻታለሁ ምናምን ብለሽ ነበርና እሷ ደግሞ ነው አልሰጠችኝም ብላለች። ይሄንን ነገር ብቻ ግልጽ እንድታረጊልኝ ስለፈለኩ ነው።
እሺ፣ በመጀመሪያ የዛ ጉዳይ እውነት ማውጣት ካለብኝ አንቺንም ስለማከብር ህብረተሰቡንም ስለማከብር እመልስላችኋለሁ ይሄንን መልስ። እኔ ያልኩት ልብስ ሳይሆን even እንኳን record ኡን በደንብ ካያችሁት አዎ አዎን ያልኩት እንጂ ቦታው ላይ እኔ ነኝ ያሳየዋት። ቦታ ላይ እዛ ስትመጣ እኔ ነኝ ያሳየዋት። እዛ ጋር እንድትሰራ ያገዝኳት እኔ ነኝ። ከዛ ውጪ ደግሞ ሌላ የሰጧት ቦኮ የኦሮሞ በዓል አዳችን እሱን አበድሬያታለሁ። ልብስ ሳይሆን ቦኮ የሚል ማለት ነው። ቦኮ የሚባል የኦሮሞ አዳ ማለት ነው። እሱን የሰጠዋት። እሱ ደግሞ ችግር የለውም ማስረጃም አለ፣ ሁሉም ነገር አለ። እሱን ያበደርኳት። ልብስ ካልኩኝ ይቅርታ መጠየቅ ትልቅነት ስለሆነ እኔ ካጠፋው በጣም ይቅርታ አድርጊልኝ። እኔ ያልኩት ይሄንን ነው።
እኔ ልጁን የሆነ ልጅ በሰዓቱ እዛ ቦታ ላይ የነበረው ልጅ ጠይቄው ነበር እና አይ አንደኛ ያ ቦታው እሬቻ ያከበራችሁበት ቦታ የራሱ ማለት የቦታው ባለቤት ልጅ እና በሰዓቱ ደግሞ location ልከሽላት እንደነበረ እና ለነፍዮና ማለት ነው location ልከሽላቸው እና ከዛ ደግሞ የመሬቱ ባለቤት ልጁን አውርቼው ነበርና እሱም ያለኝ ይሄን ነው እና ጥያቄ ስለፈጠረብኝ ነው። እሺ ዋንትያ ቅር አይልሽማ?
ኧረ ቅር አይለኝም በፍጹም። እንደውም እውነቱን ብናወራ ይሻላል አይደለ? ያው እኔም ይሄንን ይፋ ባረግ ጥሩ ነው። ሁሉም ውሸታም እያሉ ነው። አሁን ላይ ሊገባ ሲል እንኳን ጠየቁ ራሱ ማወቅ አለበት። እሱ ደግሞ ምንም ማስረጃ ስላለ እዛ ጋር የኦሮሞ አዳ እሱን አውሻለሁ። ደግሞ እዛ ጋር location ልከን ሁላ ቦታ ጠፍቷቸው ከዳኒ ጋር ዳኒም አለ አለ የሚባል ካሜራማናችን አለ ሰው ልከን ነው እንድትመጣ ማለት ነው።
አዎ እንግዲህ በቀጥታ እንዳልሰጠቻት አምናለች ማለት ነው። እና ነገሩ ቀላል እኮ ነው። ልብስ ሰጠች አልሰጠች የሚለው አይደለም፣ ከጀርባ ይዞት የመጣው መዘዝ ነው። መጀመሪያ ከአባይ ቲቪ ነው የጀመረው ነገሩ። እንግዲህ ከዛ በኋላ ወደ ዘር ተቀየረ፣ ወደ ፖለቲካ ተቀየረ፣ ወርዶ ወርዶ ይኸው በመጨረሻ ግን አንድ ሰው የሚያጠፋው ጥፋት እንዴት ብዙ ሰዎች እንደሚበክል ማየት ነው። ስለዚህ ዋንትያ በጣም ከባድ ስህተት ነው የሰራችው።
እሺ አባብዬ 100,000 ብር አስፈልጎኝ ነበር።
ጥቁር ዶሮ ይዘናና ያልከው ሁሉ ይሳካልሃል።
አረ ይኸው ይዤ መጥቻለሁ። እሺ አባብዬ እሺ።
የሚገርም ነው። አንተ የቆየ 100,000 ብር አይገባልኝም መሰለህ? አሁን አዎ 100,000 ብር አዎ።
100,000 ብር? አሁን? እሺ አባብዬ 100,000 ብሩም አልገባልኝም። ከዛ ደግሞ ሌላ ነገር ፈልጌ ነበር። ቆንጆ ሚስት እንድትሰጠኝ ፈልጌ ነበር።
ምንም ችግር የለም። ከአንተ የሚጠበቀው ግብርህን መገበር ብቻ ነው። ዛሬ ሁኑ እሰጥሃለሁ።
እንዴ ሀኪ ሀኪ ጠበስክ እንዴ?
አዎ ፍቅረኛ ነች።
ጠበስክ?
አዲስ አበባ ፍቅረኛ።
እሺ እንዴት ናቸው? አለን። አይ እሺ ለእኔ ስጠይቅ ለአንተ ነው እንዴ የተደረገ ያለው?
አይ እንገናኛለን።
እንዴ አባብዬ የጓደኛዬን ቋንቋውን ቀይርበት።
አንተ ጥሩ ልጅ ነህ፣ ደንበኛዬ ነህ። ተመላለስክ እኮ በእናትህ። ያልከው ሁሉ ይደረግልሃል።
አይ እንዴት ነህ? አዎ ብዙ ነው መቀጠና መጠነ
ለጓደኛ የጠየቅከው ደግሞ ለአንተ ተደረገልህ።
People ኡ ሰውየውን እየወሰደው ደርድሮ ስልኩን ይቀርጽልሃል።
ታፈሱ አይፓስ የሚለውን ባለፈው ያመጣሁትን ሳሙና አቀቢ።
ላፒስ
አይ ታፈሱ
ይሄ ነው እትይ።
አንቺ የገላ ሳሙና ነው እንዴ?
እኔ ታጠበበት ሲያጠዳ
ልጁ አዲስ የገዛው ሳሙና የለም?
ትንሿን ነው ወይ?
አዎ ትንሹን ሳሙና።
እሱማ እንዲያው እመት
እዚህ ስር ሳሙና ምን ይሰራል?
ወለ ቆረጠው ሸጋ ነው ያድናል፣ ቆዳው ለነጣ ያወዛል ስትይ እኔ ሆዴን ተሽንት ቤት ሲያቆረጳጵሰኝ ሸረፍ አረኩና ትንሽ ዋጥ አረኩ።
በላው።
ሳሙና ናት። እንዲሁ ምንም አልሆንኩ። እንዲሁ አንዳንዴ አረፋ ያስደፋኛል እንጂ ደግ ነኝ እቴ፣ በጎ ነኝ፣ አታስቢ።
ምንም ነገር ከማድረግሽ በፊትም ካደረግሽ በኋላ ታጠቢበት አልኩኝ እንጂ ሳሙና። እሺ።
በገዛ ገንዘቤ የፈለኩትን መብላት መጠጣት እችላለሁ።
መብቶት ነው እንዴ? ማን ነው የሚከለክሎት? ምን እናምጭላቸው?
በገዛ ገንዘቤ።
እውነት ነው ይችላሉ። ጎበዝ፣ ጨብጡኝ፣ ጨብጡኝ፣ ጨብጡኝ።
በገዛ ገንዘቤ።
ይችላሉ። አዎ።
በገዛ ገንዘቤ የፈለኩትን እጠጣለሁ፣ የፈለኩትን እበላለሁ።
ይችላሉ። ብሉ፣ ጠጡ።
በገዛ ገንዘቤ።
በቃ።
መንግስት ጡረታ በሰጠኝ ገንዘብ።
አዎ ጎሽ፣ በቃ አምጪላቸው። እንዴ የፈለጉትን ማድረግ ይችላሉ በጡረታ ገንዘቦች።
ከሷ ላይ ባይገዛ ከሌላ ሞልቷል፣ በየቦታው ቢሪንዳ
ሞልቷል፣ ሞልቷል፣ ሞልቷል። አምጪላቸው።
እሷን አትተውም እንዴ?
ተውኩኝ እኔ።
እሷን አትተውም?
ትተናል፣ ትተናል።
በቃ እንዴ ከእሷ ጋር አብራችሁ ስጋ ስጋ ለስጋ አብራችሁ ተቆራኝታችሁ ነው የተወለዳችሁ። የእሷን ብቻ ለማንሳት።
አንቺ ቶሎ በይ።
የእሷን
አይደለም አንዳንድ ጊዜ
የእሷን አንቃችሁ እየያዛችሁ የምትገዟት።
አይደለም ውለታ ይዞኝ እኮ ነው። አንዳንዴ አረቄ በዱቤ ነው የምትሰጠኝ። ለዛ ብዬ ነው። ለዛ
በቃ አንቺ እንደው ተሌላ ቦታ ግቢልኝ፣ እዛ አረቄህን ጠጣ ተሷ ጋራ።
እሺ።
አረቄህን እና ጠጅህን ፉት ሚል ልበል ተሷ ጋራ።
ፉት ሚል።
ውሃ እንዳትሰጪኝ፣ ውሃ አልጠጣም እኔ። የጡረታውን ገንዘብ
የኢትዮጵያ ሕዝብ ብዛት እስከ ዛሬ ድረስ 130 ሚሊዮን እየተባለ ሲወራ ነበረ። የተባበሩት መንግስታት ድርጅት ዛሬ ባወጣው ሪፖርት ምን አለ? የኢትዮጵያ ሕዝብ ብዛት ስንት ገባ? መረጃውን በአጭሩ አቀርብላችኋለሁ። የተባበሩት መንግስታት ድርጅት የኢትዮጵያ ሕዝብ ብዛት 135.5 ሚሊዮን ደርሷል አለ። የተባበሩት መንግስታት ድርጅት የስነ ህዝብ ተቋም UNFPA ባወጣው አዲስ ሪፖርት በያዝነው ዓመት የኢትዮጵያ ሕዝብ ቁጥር 135.5 ሚሊዮን መድረሱን አስታውቋል። ድርጅቱ ባቀረበው በዚህ ሪፖርት ከህዝብ ውስጥ እድሜያቸው ከ0 14 የሚሆኑት 39% መሆናቸውን ገልጾ እድሜያቸው ከ14 እስከ 64 የሚደርሰው ደግሞ ብዛታቸው 58% መሆኑን አስረድቷል። በያዝነው ዓመት የሴቶች የልደት መጠን 3.8% መሆኑን ገልጸዋል። የሞት ሁኔታን በተመለከተ UNFPA ባቀረበው አሃዝ ደግሞ በኢትዮጵያ የወንዶች አማካኝ ዕድሜ 65 ሲሆን የሴቶች ደግሞ 71 መሆኑን አስታውቋል።
ይሄም ቢሆን ግምታዊ ነው እንጂ ቆጠራ አልተደረገም እና በግምት እንግዲህ 135 ከሆነን ከወጪ ቀሪ ምናምን ብሎ ትንሽ ሊጨምር ይችላል ብዬ ነው የምገምተው።
በአሁኑ ወቅት እንደተሰማው ዜና ከሆነ የኢትዮጵያ አየር መንገድ ንብረት በሆነው አንድ አይሮፕላን ውስጥ አንድ መንገደኛ ሁለት የእጅ ቦምቦችን ይዞ መገኘቱን በአሁኑ ወቅት ተነግሯል። ስለዚህ ነገር ልንገራችሁ። በአሁኑ ወቅትም እንደተነገረው ከሆነ ይህ መንገደኛ መነሻውን ያደረገው ከኢትዮጵያ አልነበረም፣ ከደቡብ አፍሪካ ነው። በደቡብ አፍሪካ ውስጥ ከሚገኘው ኦር ታምቦ International Airport ነው መነሻውን ያደረገው። ነገር ግን በኤርፖርት ውስጥ ያሉ የ security ሰራተኞች ንብረቱን በሚገባ ሳይፈትሹ ይህንን ቦምቦች ማለትም ሁለት የ trailing ቦምቦችን ታጥቆ የኢትዮጵያ አየር መንገድ ንብረት የሆነው አንድ አይሮፕላን ማለት መነሻውን ከደቡብ አፍሪካ ወደ ኢትዮጵያ ያደረገ plane ላይ እንዲሳፈር ሆኗል። ይህ መንገደኛ በቦርሳ የታጠቀው ቦምቦች እንግዲህ የስልጠና ቦምቦች ሲሆኑ የ military መሰልጠኛ ቦምቦች ናቸው። እነዚህም ቦምቦች ሲፈነዱ ምንም እንኳን አካላዊ ጉዳትን ባያደርሱ፣ ነገር ግን እጅግ በጣም ከባድ የሆነ ድምፅና ጭስ ያወጣሉ በሚፈነዱበት ወቅት ማለት ነው። ያው የልምምድ ስለሆኑ። ነገር ግን በደቡብ አፍሪካ የሚገኙት የ aviation security ሰራተኞች ይህንን ነገር ሳይመለከቱ ወደ Ethiopian Airlines ንብረት ወደ ሆነው plane እንዲገባ አድርገውታል ሰውየውን እስከ ሁለት ቦምቡ ጭምር። ታዲያ ይህ ግለሰብ ምንም አይነት ጉዳት ሳያደርስ ኢትዮጵያ መድረስ ችሏል። ኢትዮጵያም ከደረሰ በኋላ በቦሌ International Airport በተደረገ ድጋሚ ፍተሻ እነዚህ ቦምቦች discover ሊደረጉ ችለዋል፣ በ luggage ውስጥ ማለት ነው። ነገር ግን በአሁኑ ወቅት እንደተነገረው ከሆነ ይህ ግለሰብ በቁጥጥር ስር ውሏል። በኢትዮጵያኖች ዘንድ እንግዲህ የማጣራት ሁኔታ እየተደረገበት ይገኛል ማለት ነው። ታዲያ በሚገባ መፈተሽ ሲኖርባቸው በሚገባ ሳይፈትሹ ይህን ሰውዬ ያሳለፉት፣ ማለትም በ South Africa airport ውስጥ የሚገኙ ረዥም የሆነ ኮንትራት በመውሰድ ይህንን ስራ ሲሰሩ የነበሩ የኤርፖርቶቹ የሲቪል አቪዬሽኑ ቅጥረኞች ወይም ኮንትራት ወስደው ለረጅም ጊዜ የሰሩት እነዚህ አካላት እንዲቀጡ ሆኗል። ስራቸውን በሚገባ ባለመወጣታቸው ምክንያት 113 ሺህ የአሜሪካን ዶላር እንዲቀጡ ሆኗል ማለት ነው። በአሁኑ ወቅት ኢትዮጵያ ውስጥ የሚገኙም የ aviation security አባላት እንግዲህ ስራቸውን በሚገባ እንደሚፈጽሙ ይህንን ተግባር በማጋለጥ እንግዲህ አሳይተዋል ማለት ነው። አዲስ ነገር የሚወጣ ካለ እናንተ ማቀርብላችሁ ይሆናል።
ዋናው ፈንድቶ ሰው መጉዳትና አለመጉዳቱ ሳይሆን ግን already ዋናውን ቢሆን በቃ ገብቷል ማለት ነው። ስለዚህ አስቡት አደጋውን።
የእናቴ የሀገሬ ልጆች እንዴት ናችሁልኝ? እንኳን ደህና መጣችሁልኝ። ድምፄ ወፍሮባችሁ ከሆነ ጎርምሼ ሳይሆን ጉንፋን ይዞኝ። አረጀሽ ግን እንዳትሉ፣ እንደው እንዲህ ብላችሁ አይደለ ገና 33 ዓመት።
ገና 33 ነው ልጅ። እንግዲህ አስቴር ቶሮንቶ ውስጥ ያደረገችው ኮንሰርት ነበረ። በጣም የተሳካ ኮንሰርት ነበር። የሚገርማችሁ ነገር አስቴር መድረክ ላይ ስትሰራ ድምጿን ምንም በቃ በጣም ዝግጅቷ የሚገርም ነው። ሌሎችም አብሯት ይሰሩ ነበር። የእነሱን ስሰሙና የእሷን በምንም አይገናኝም። ያው የታወቀ ነው። እንደዚሁም ለአዲስ ዓመት ደግሞ በዱባይ ኮንሰርት ይኖራታል። እንግዲህ የዱባዩ ፓኬጅ ነው ከነ ሆቴሉ ከነ መዝናኛው ወደ 200 ምናምን ሺህ ብር ነው ተብሏል ዋጋው።
ከዚህ በኋላ የምናገራቸው ነገሮች የራሴን ሀሳብና አመለካከት የሚያንጸባርቅ ነገር ነው። ስላሳሰበኝ ነው፣ ስላስጨነቀኝ ነው በዚህ ወቅት የምናገርበት ምክንያቱ ማለት ነው። ይህም እንግዲህ ስለ ነገ በማሰብ፣ ስለ ነገ በማቀድ፣ ነገ ምን ያመጣል የሚለውን ነገር ስለተመለከትኩኝ ነው በአሁኑ ወቅት ይህንን ለመናገር የደፈርኩት። የምናገረው ስለ ተቋም አይደለም፣ ስለ ሶስት ሰዎች ነው። እነዚህም ሰዎች እንግዲህ ትዝታው፣ በጋሻው፣ በተጨማሪም እንግዲህ ዘርፌ ናቸው። እነዚህ ሰዎች በቅርቡ አንድ ቪዲዮ ሰርተዋል፣ አንድ ቪዲዮ ክሊፕ ሰርተዋል። ከዛ በኋላም እንግዲህ ያቀዱት ነገር አለ። የዚህ እቅዳቸውና ሀሳባቸው እንዲሁም አመለካከታቸው የሰሩትን ቪዲዮ ጨምሬ በምን intention ተነስተው ነው ይሄንን የሰሩት፣ ከምን አንጻር ነው መመልከት ያለብን፣ ለምንድን ነው በአሁኑ ወቅት ይህንን ነገር ማንሳት የፈለጉትና በአሁኑ ወቅት ይህንን መስራት የፈለጉት፣ ከጀርባው ምን አለው የሚለውን ነገር መመልከት ፈልጋለሁ። እናንተም እንድትመለከቱና እንድታጤኑት ፈልጋለሁ። ይህን ሀሳብ የምነግራችሁ በነጻነት ሆናችሁ ማለትም ጭንቅላታችሁን free አድርጋችሁ ነገሮች እንድትመለከቱ ስለምፈልግ ነው። አሁን የሰሩት ስራና ከዚህ በፊት የሰሩት ስራዎች ከምን አንጻር የተነሱና ምንድን ነው ሀሳባቸው የሚለውን ነገር ስንመለከት ሶስት ነገሮች ሀሳቦች በውስጡ ይዘዋል። የመጀመሪያው በቀልን የያዙ ሀሳቦች ናቸው። እዛ ላይ ብስጭት አለበት። በተጨማሪም እንግዲህ ፉክክር እንመለከታለን ማለት ነው። እነዚህ ሶስት ግለሰቦች ከዚህ በፊት ተደርጎብናል ብለው በሚያስቡት እሱን ነገር ለመበቀል የበቀል ሀሳብ ነው ይዘው የመጡት። Only ሊታያችሁ የሚችለው ብቀላ ብቻ ነው። ብቀላና ጥላቻን እንዲሁም ፉክክርን ከዚህ ሀሳብ ላይ ካወጣችሁት ባዶ ነገር ነው የሚሆነው። ምንም ነገር አታገኙበትም። እነሱ ያሰቡትን ነገር በአሁኑ ወቅት እያደረጉት ነውና ይህ ነገር ከተደረገ ታዲያ ምን boundary ን፣ ምን መስመርን ይጥሳል፣ ምን መጥፎ ነገርን ይዞ ይመጣል የሚለውን ነገር እንመልከት። ሁላችንም እንደምናውቀው ኢትዮጵያ ውስጥ የምንኖር ሰዎች ተዛምደን ያለ ነው። ፕሮቴስታንትም ይሁን ኦርቶዶክስም ይሁን በጥሩ ጎረቤትነትም ይሁን በወንድምና እህትነትም ሊሆን ይችላል፣ በጓደኝነት ሊሆን ይችላል፣ በቤተሰብም ሊሆን ይችላል። በተለያዩ መንገዶች ተጣምረን ያለ ነው እዚህ ኢትዮጵያ ውስጥ የምንኖር ሰዎች። ከቦታ ቦታ ሊለያይ ይችላል። ነገር ግን በክፉ ቀን የምንደራረስ የተለያዩ ሃይማኖት ያለን ማህበረሰቦች ነን። ይህ ልዩነትን ባከበረ መልኩ እንደነበረ እንዲቀጥል፣ እየታደሰ እንዲሄድ፣ ጥሩ ደረጃ ላይ እንዲደርስ ብዙ እየሞከርን እንገኛለን። እናንተ እንደምታውቁት ማለት ነው። ያው እንደምታውቁት ምንም እንኳን ከባድ ቢሆን ግን እየሞከርን ያለ ነው። ነገር ግን አሁን የታሰበውና የታቀደው ነገር ሊመለስ የማይችል ትልቅ ጠባሳን ትቶ ነው የሚሄደው።
ይህ ደግሞ በሁለቱ አካላት መካከል ትልቅ የሆነ ግጭትን፣ መቀያየምን፣ ቅያሜን ሊያመጣ ይችላል። በሁለት የተለያዩ ሃይማኖቶች መካከል ሊኖር የሚገባው ክብር ነው። ይህንንም እንግዲህ ከአባቶቻችንና ከእናቶቻችን ተምረናል። ቢሳካልንና ቢሆንልን መደጋገፍንም ቢጨምር ጥሩ ነበር። ሆኖም ግን የበለጠ ነገ እንዲኖረን ያንን boundary አስጠብቀን መቀጠል ይኖርብናል። ይህንን boundary ለመጣስ እየተደረገ ያለበት ሁኔታ ላይ ነው አሁን የደረስነው። ይህንም በደንብ ተረዱት። ቅድም እንዳልኳችሁ ነው። አሁን የሚሰሩት እነዚህ ግለሰቦች የሚሰሩት ስራ ምንም ነገር foundation የለውም። Foundation ም ካለው እንግዲህ foundation ኖቹ በቀል፣ ጥላቻ እንዲሁም የፉክክርነት ባህሪ ያዘለ ነው። ሶስታችሁንም አንድ የሚያደርጋችሁ ነገሮች ከዚህ በፊት የኦርቶዶክስ ሃይማኖት ተከታይ ነበራችሁ። ከዛ ከኦርቶዶክስ ሃይማኖት ተከታይነት ወጥታችኋል፣ ራሳችሁንም አግላችኋል፣ ቤተክርስቲያንም ተቀብሏለች ያንን ነገር። ነገር ግን በአሁኑ ወቅት እናንተንም ሶስታችሁን አንድ ያደረጋችሁና ያሰባሰባችሁት ነገር ያለምንም ጥርጥር ነው የምላችሁ፣ ያለምንም ጥርጥር በቀል፣ ጥላቻና ፉክክር ነው። ከዛ በኋላ ደግሞ attention seeker ነት አለ። I know ምን አይነት cover ልትሰጡት እንደምትችሉ እረዳለሁ። ደም አይደለሁም፣ ደደብ አይደለሁም፣ እረዳለሁ፣ understand። ሆኖም ግን የበቀል ስሜት አይሰማችሁ አልላችሁም፣ የጥላቻ ስሜት አይሰማችሁ አልላችሁም፣ አልመክራችሁም። የፉክክር ስሜትም አይሰማችሁ፣ እሱ አይበጃችሁም አልላችሁም። ነገር ግን በጥላቻ በበቀል ውስጥ attention seek የምታደርጓቸው ወይም የምትሰበስቧቸው attention ኖች በምን አይነት foundation ላይ አቆማችሁ ልታስቀምጧቸው ነው ሀሳባችሁ? እዛ foundation ላይ ምን አይነት ሃይማኖት ልታስተምሩ ነው ያሰባችሁት? እዛ foundation ላይ ምን አይነት መጽሐፍ ቅዱሳዊ ህይወት ልታስተምሩ ነው ያሰባችሁት? በበቀልና በጥላቻ የሚሰበክ ፍቅር የለም፣ የሚሰበክ መጽሐፍ ቅዱስ የለም፣ የሚሰበክ ኢየሱስ ክርስቶስ የለም። አላስተማረንም ይህንን በፍጹም። እና እረዳችኋለሁ። የሆነ point ላይ ተጎድታችሁ ሊሆን ይችላል። የሆነ point ላይ ያዘናችሁበት point ሊሆን ይችላል። ነገር ግን በዚህ መልኩ አይደለም revenge ኣችሁን የምታገኙት፣ በቀላችሁን የምታገኙት። የተነሳችሁበት foundation ወይም መሰረታችሁ በቀልና ጥላቻ ከሆነ አሁን የምትሰሩትና የምትገነቡት ቤት ከእናንተ ቀድሞ ይፈርሳል። ነገር ግን እናንተ የገነባችሁት ቤት ሲፈርስ እናንተ ደግሞ ፓስፖርት ስላላችሁ፣ ቪዛ ስላላችሁ ሀገራችሁን ጥላችሁ ትሄዳላችሁ። ነገር ግን የእናንተ ቤት መፍረስ ብቻ አይደለም ዋናው ነገር። በዛን ወቅት ጥላችሁ ትሄዳችሁ ጠባሳ ለዘላለም ከኛ ጋር ነው የሚኖረው። የምንበደለው የምንጋጨው እኛ ነን። ሀገራችን ወደን በሀገራችን የምንኖር ማህበረሰቦች ማለት ነው። እናም እኛ ያለን አንድ ሀገር ነው። እናንተ ያላችሁ ደግሞ ከአንድ ሀገር በላይ ነው። ምሽጋችሁ ሌላ ሀገር ነው ያለው። ኢትዮጵያ ውስጥ የሆነ ችግር ቢፈጠር the first flight ነው እናንተ የምትበሩት የምትወጡት ከዚህ ሀገር። እና የእናንተን ego እኛ ላይ አትወጡብን። በሁለቱም ሃይማኖት ዘርፍ ያላችሁ ሰዎች ይህን ልትረዱት ይገባል።
ያው ሰሞኑን እንግዲህ እሱም እንዳነሳው ተቋምን ሳይሆን ግለሰቦቹ ላይ ትኩረት አድርጎ ነው እሱም ሲናገር የነበረው። ግለሰቦቹ የራሳቸውን ስሜት በሚያራምዱ ጊዜ ግን ተቋሞችን ብዙ ማህበረሰቦችን ለግጭት ሊዳርግ ይችላል፣ ጥንቃቄ ይገባል ነው ያለው እና አጋራዋለሁ ሀሳቡን። እንግዲህ ክቡራትና ክቡራን ለዛሬ ይዤላችሁ የመጣሁት ቪዲዮዎች እነዚህን ይመስሉ ነበር። በአንዳንዶቹ ተዝናንተናል፣ በአንዳንዶቹ ደግሞ ቁም ነገር ወስደናል። ስትገቡ like ያላረጋችሁ አሁን like አድርጋችሁ ውጡ። በሚቀጥለው አሪፍ አሪፍ ቪዲዮ ይዤላችሁ እመጣለሁ። መልካም ጊዜ። Bye bye።